ሰላም ሰላም ውድ የአቪዬተርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። እንደምታውቁት የኢትዮጵያ አየር መንገድ ከትላንትና ወዲያ አዲስ ቦይንግ 737 ማክስ 8 አውሮፕላን በቀጥታ ከቦይንግ ተረክቧል። ስለ አውሮፕላኑና አውሮፕላኑ ላይ የተሻሻሉት ነገሮች ምንድን ናቸው የሚሉትን ነገሮችና ተያያዥ ጉዳዮችን እንመለከታለን። አብራችሁን ቆዩ። ቦይንግ 737 ማክስ 8 በአሜሪካ የአውሮፕላን አምራች ድርጅት ቦይንግ የሚመረት ሲሆን የአውሮፕላን የ737 አራተኛው generation ላይ የሚገኝ ወይም ማክስ generation ከሚባሉት አውሮፕላኖች መካከል የሚመደብ ነው። እስካሁን ድረስም ከ890 በላይ የሚሆኑ የዚሁ ዘር አውሮፕላኖችን ቦይንግ አምርቶ ለደንበኞቹ አስረክቧል። ይህ አውሮፕላን የመጀመሪያ የተሳካ በረራውን እንደ ፈረንጆቹ አቆጣጠር በ January 29 2016 ላይ ያደረገ ሲሆን በረራውንም ያደረገው በሬንቶን Municipal Airport ነበር። ቦይንግም በዚህ የሙከራ በረራ ላይ ብዙ አይነት ሙከራዎችን አውሮፕላኑ ላይ አድርጎ ነበር። ከእነዚህም መካከል flutter testing፣ stability and control፣ climb and landing performance፣ crosswind፣ noise፣ cold weather፣ high altitude፣ fuel burn እና water ingestion ይጠቀሳሉ። እነዚህና የመሳሰሉትን ፈተናዎች አውሮፕላኑ ላይ ለ2000 የሙከራ ሰዓታት ያህል ከተሞከረ በኋላ በ FAA እና EASA የበረራ ፍቃድ በተመሳሳይ ወር ውስጥ ማግኘት ችሏል። በዚሁ ጊዜም የታዋቂው የአውሮፕላን ሞተር አምራች ድርጅት የሆነው CFM International ለቦይንግ በ LEAP 1B ኢንጂኖች ላይ የ low pressure turbine ወይም የ LPT disc ጥራት ችግር እንዳለበት አሳውቆት ነበር። ሆኖም ግን ቦይንግ ከኤርባሱ 320 neo ሞዴል አውሮፕላን ጋር ፉክክር ስለነበረበት የማክስ 8 አውሮፕላኖችን ለተወሰኑ ወራት በረራዎችን ከማራዘም ባለፈ ያን ያህል ያደረገው ነገር አልነበረም። ይህንን ቦይንግ 737 ማክስ 8 አውሮፕላን ለማብረር የመጀመሪያው አየር መንገድ ላየን ኤር ሲሆን ከጊዜዎች በኋላም ማክስ ባደረሰው አደጋ የመጀመሪያው ገፈት ቀማሽ አየር መንገድም ላየን ኤር ነው። እስኪ ስለዚህ አውሮፕላን ውጫዊ እና ውስጣዊ ገጽታዎች እንመልከት። የአውሮፕላኑን ውጫዊ ዲዛይን ስንመለከት ይህ አውሮፕላን ለአየር ቀዘፋ እንዲመች ተደርጎ የተሰራ እጅግ ውብ አውሮፕላን ነው። ከዚህም በተጨማሪ ክንፎቹ ላይ የሚገኙት wing tip device ኦች አውሮፕላን ላይ የሚፈጠረውን vortex drag በመቀነስ እንዲሁም ነዳጅ ቆጣቢነቱን በመጨመር ያግዛል። ከውጫዊ ገጽታው ስንጀምር የአውሮፕላን 39.52 ሜትር በላይ ርዝመት ሲኖረው 12.3 ሜትር ቁመትና 35.9 ሜትር ክንፍ ስፋት አለው። ወደ ኢንጂኖቹ ስንመጣ የአውሮፕላን የሚጠቀማቸው ኢንጂኖች የ CFM International ምርት የሆኑትን LEAP 1B የተባሉትን ኢንጂኖች ነው። እነዚህ ኢንጂኖች በጣም ዘመናዊ ኢንጂኖች ናቸው። ዘመናዊ ያስባላቸውም የአውሮፕላኑ engine በሚሰራበት ወቅት ሙቀቱን በማፈን፣ ከኢንጂኑ የሚወጣውን የተቃጠለ አየር ከባቢ አየርን እንዳይጎዳ በማድረግ እንዲሁም የድምፅ ብክለት እንዳይፈጠር ከ carbon fiber material ኦች ኢንጂኑን በመስራታቸውና 15% ነዳጅ ቆጣቢ በመሆናቸው በአብዛኞቹ የአውሮፕላን አምራች ድርጅቶች ተመራጭ አድርጓቸዋል። የዚህ አውሮፕላን አንዱ engine ወደ 5 ሚሊዮን ዶላር ሊያወጣ ይችላል። ወደ ኢንጂኑ performance ስንመጣም ይህ engine አውሮፕላኑ በሰዓት 839 ኪሎ ሜትሮችን እንዲጓዝ እንዲሁም 82,190 ኪሎ ግራም የሆነን ክብደት ከመሬት ይዞ መነሳት እንዲችልና በአንድ ጊዜ በረራም 6510 ኪሎ ሜትሮችን ማቋረጥ እንዲችል ያስችለዋል። ወደ ውስጣዊ ገጽታዎቹ ስንመጣ በአውሮፕላኑ ፊት ለፊት አካባቢ ላይ የአብራሪዎቹን ክፍል የምናገኝ ሲሆን በዚህ ክፍል ውስጥ ሰፊ እና ለእይታ የሚማርክ ገጽታ እናገኛለን። ከሌሎቹ 737 አውሮፕላኖች ከትንሽ ነገሮች ውጪ ብዙም የሚለይ ነገር የለውም። ከሚለዩት ነገሮቹ መካከል በ overhead panel ኡ ላይ የ elevator jam landing assist ይገኝበታል። ከዛ በተረፈ የመብራቶቹ color መለያየት ባለፈ ብዙም ልዩነት የለውም። Elevator jam landing assist የሚጠቅመን normal elevator system በሚጨናነቅበት ጊዜ approach ን assist ለማድረግ ይረዳል። ይህንን ለማድረግ ቢያንስ flap position ከአንድ በላይ መሆን እና autopilot ኡ መቋረጥ ይኖርበታል። ከ glare shield ኡ ዝቅ ስንልም አራት ትልልቅ LED screen ኦችን የምናገኝ ሲሆን የመጀመሪያው screen ላይ horizon ኑን ለማየት ይረዳናል። በዚህ screen ታችኛው ክፍል ላይ ኮምፓስ አብሮ ያሳየናል። እንዲሁም በጥግ በኩል ደግሞ የአውሮፕላኑን tail number፣ ሰዓትና ሌሎች ነገሮችን አብሮ ያሳየናል። በሁለተኛው screen ላይ ደግሞ navigation display እና engine display አብረው በመሀል screen ኑን ለሁለት እኩል ቦታ በመሰንጠቅ ይገኛሉ። በተጨማሪም flap position፣ fuel indicator እንዲሁም ሌሎች ነገሮችን አብረው ያሳዩናል። በረዳት አብራሪ በኩልም ተመሳሳይ ነገሮች በ screen ኑ ላይ ነው የሚታዩት። የአብራሪዎቹ ወንበርም ለአብራሪዎቹ በሚመች ሁኔታ ማስተካከል የሚቻል ሲሆን overhead panel ኡ ላይም ለሁለቱም አብራሪዎች እንዲደርሱ ተደርጎ ነው የተሰራው። ከዛ ባለፈ የ cockpit ስፋቱም በጣም ጥሩ የሚባል ነው። ወደ መንገደኞቹ ክፍል ስንሄድም ይሄ አውሮፕላን ከ189 ሰዎች በላይ መጫን ይችላል። እንዲሁም ወንበሮቹ ለአጭር በረራ በጣም ምቹ የሚባሉ ናቸው። Cabin ኑም በበረራ ወቅት በጣም ጸጥ ያለ ነው። ምክንያቱም ቅድም የነገርኳችሁ engine ጸጥ ያለ ስለሆነ ነው። በዚህ አውሮፕላን ላይ ወደ አራት የሚደርሱ መታጠቢያ ቤቶች አሉ። እነሱም የሚገኙት የመጀመሪያው መታጠቢያ ቤት ፊት ፊት ለፊት አካባቢ ከ cockpit ኡ ጀርባ ሲሆን፣ ሁለተኛው መታጠቢያ ቤት ደግሞ ከ first class እና economy class መሃል ላይ ሲሆን፣ ሶስተኛ እና አራተኞቹ መታጠቢያ ቤት ደግሞ በአውሮፕላኑ የመጨረሻ ክፍል ላይ ይገኛሉ። ሁላችንም እንደምናስታውሰው የአውሮፕላን አጋጥሞት በነበረው እክል ምክንያት ለብዙ ጊዜ ያህል ground ተደርጎ ነበር። ታዲያ አሁን ላይ ዳግም ለበረራ ያበቃው ነገር ምንድን ነው ብለን ስንጠይቅ፣ የመጀመሪያው ነገር ቦይንግ Maneuvering Characteristics Avoiding System ወይም MCAS የተባለው የበረራ መቆጣጠሪያው ላይ ማሻሻያ ያደረገ ሲሆን፣ በሁለተኛ ደረጃ ደግሞ ከአደጋው በመነሳት የተለያዩ መረጃዎችን ከ black box ከሰበሰበ በኋላ ችግር አለባቸው ብሎ ያሰባቸውን በበረራ መቆጣጠሪያ system ኦች ላይ ማሻሻያዎችን አድርጓል። ይህን የተሻሻለውን ቦይንግ 737 ማክስ 8 አውሮፕላን ለመግዛትም ወደ 121.9 ሚሊዮን ዶላር ያስፈልጋል። እንደምታስታውሱት የኢትዮጵያ አየር መንገድ ከዛሬ 3 ዓመታት በፊት ቦይንግ 737 ማክስ 8ን በአፍሪካ ለማብረር ቀዳሚ አየር መንገድ ነበር። ነገር ግን ማክስ 8 አውሮፕላን በላየን ኤር እና በኢትዮጵያ አየር መንገድ ላይ አድርሰው በነበረው ሁለት ተከታታይ አደጋዎች ምክንያት ለብዙ ጊዜያት ታግዶ ቆይቶ ነበር። በጊዜውም ለብዙ ንጹሐን ሰዎች የህይወት ህልፈት ምክንያት ሆኗል። ነገር ግን ቦይንግ ችግሩን ካስተዋለ እና ማሻሻያዎቹ ከተደረጉ በኋላም የማክስ order እንደገና ከፍ ማለት ጀምሯል። የተሻሻሉትን ነገሮች ካስተዋለ በኋላም የኢትዮጵያ አየር መንገድ በርከት ያሉ ቦይንግ 737 ማክስ 8 አውሮፕላኖችን አዟል። ከታዘዙት አውሮፕላኖች መካከልም አንዱ ከትላንትና ወዲያ በቦሌ International Airport በሰላም ማረፍ ችሏል። የተሰጠው ቁጥርም Echo Tango dash Alpha Zulu Alpha የሚል ነው። አሁንም ወደ 22 የሚደርሱ ያልተረከባቸው አውሮፕላኖች የሚቀሩ ሲሆን እዚህ በደረሱ ቁጥር የምናሳውቃችሁ ይሆናል። የእነዚህ አውሮፕላን መገዛትም የኢትዮጵያ አየር መንገድ በመንገደኞችና በዕቃ ጭነት ዘርፍ ተደራሽነቱን ማስፋት እንዲችል የሚረዳው ሲሆን ከዛም ባለፈ በዓለም አቀፍ ተወዳዳሪነቱን ከፍ ያደርገዋል። እናንተስ ምን ታስባላችሁ? ሀሳብና አስተያየታችሁን ማስቀመጣችሁን አትርሱ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ስለ በረራ መረጃዎች በየጊዜው እንዲደርሳችሁ ማድረግ ትችላላችሁ። የዛሬውን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም የቴሌግራም ቻናላችንን description ላይ ባለው link በኩል ሄዳችሁ መቀላቀል ትችላላችሁ። በቀጣይ በሌላ አስተማሪና አዝናኝ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።